ሁላችሁም እዚህ የተገኛችሁት የከበረ ሰላምታ ይድረሳችሁ። በተሰጠኝ አርዕስት ክቡር ሚኒስትሩ ባጋራቸው አርዕስት ላይ አንዳንድ ነገር እላለሁ። እንግዲህ ሚዲያ እና ብሔራዊ ጥቅም፣ የኢትዮጵያ ብሔራዊ ጥቅም ግልጽ ሆኖ የታወቀ ነው። ሁሉ ሀገር in principle ብሔራዊ ጥቅም አለው። እኛም የራሳችን ብሔራዊ ጥቅም አለን። ለሺህ ዓመታት የምንመራበት በአገር ደረጃነት የቆየን አገር ነን። ከፐርሻ፣ ከኮሪያ፣ ከቻይና ተርታ የምትሰለፍ ሀገር ናት። ያን ሁሉ ስናደርግ እንግዲህ ብሔራዊ ጥቅማችን ለማስከበር ብዙ ብዙ እርምጃ ይወሰዳል። Economic፣ political፣ social። ይሄ ያለነው የነበረ ነው፣ ወደፊትም ይኖራል። ከኛም በኋላ ይከተላል መጪው ትውልድ ማለት ነው። እንግዲህ ሚዲያ ጋር ብሔራዊ ጥቅም የማይለያዩ ናቸው። በምንም አይነት organic የሆነ link ና connection አላቸው። ሚዲያ ጊዜው የወለደው ነው። በድሮ ጊዜ ታምቡር በታምቡር መልእክት ይለዋወጣል። አሁን በኢንተርኔትና social media እናደርገዋለን። ቴክኖሎጂ መሀል ገብቷል። ICT መሀል ገብቷል። ስለዚህ የሚዲያውን ሚና አጋኖታል በጣም። ዓለም እንደ ቴኒስ ኳስ ናት ትባላለች። ያው symbolic ነው ነገሩ። አሁን እዚህ የተፈጸመው በደቂቃ ውስጥ የዓለም ላይ ያስተጋባል። ለምን? የሚዲያ ውጤት ነው። እንደገና በሀገር መረጋጋት፣ ደህንነት፣ ጦርነት በተመለከተ አሁንም ሚዲያ ትልቅ ሚና አለው። ለምን? ስለዛ ጉዳይ ህዝብ፣ አንድ ህዝብ ኢትዮጵያዊው እንደገና በመላው ዓለም የተበተነው ኢትዮጵያዊ ስለ ሀገሩ ጉዳይ በደንብ ሊያውቅ ይችላል። ስለዚህ ብሔራዊ ጥቅምና ሚዲያ አንድ ላይ እትብታቸው የተቆራኘ ነው እና ሚዲያ ሁለት ስለት ያለው sword ነው፣ ሰይፍ ነው። በዚህም ይላጫል፣ ይቆርጣል፣ በዛም ይቆርጣል። አያያዝ ያስፈልጋል። አያያዙን ላላወቀ ሰው በጣም በጣም ከባድ ከባድ መሳሪያ ነው። ህዝብና ህዝብን የሚያባላ፣ ሃይማኖትና ሃይማኖትን የሚያጋጭ፣ አገርን የሚያፈርስ፣ ወረቀት እንዳያያዝ ነው ለሚባለው አያያዙን ላላወቀ ሰው ጥፋትን የሚጋብዝ ሁኔታ ነው። ሌላ ሰላምና ጦርነትን በተመለከተም የሚዲያ ሚና ይሄ ነው አይባልም። ያለፉትን 2-3 ዓመት ሀገራችን ውስጥ የተከናወነውን ማየት ብቻ ይበቃል። መንግስት ህዝቡን ሲያሰባስብ ሚዲያን የተጠቀመው፣ መንግስት ጉዳዩን ለህዝብ ሲያስረዳ አጀንዳውን ሚዲያን የተጠቀመው፣ ተቀናቃኞችም ደግሞ ሚዲያን ነው የሚጠቀሙት። በመሀል ማን አለ? በመሀል ማን አለ? ህዝብ አለ። ስለዚህ አሸንፎ መውጣት የሚቻለው እውነትን በእውነትነቱ reality ውን በደንብ አድርጎ project ና reflect የሚያደርገው ወገን ነው አሸንፎ ሊወጣ የሚችለው። በመሀል ምን አለ? Distortion ይኖራል። False reality ን የመስጠት ሁኔታ ይኖራል። እዛ ላይ ነው እንግዲህ ትግሉ። ስለዚህ ወንድሞቻችን እንደነ ኮሎኔል አይነት መስዋዕት የሚሆኑ ለሀገራችን ዩኒፎርም አድርገው ይሞታሉ፣ ይጋደላሉ። ጦርነት ይካሄዳል። ጥይት ለውጥ፣ መተኳኮስ ለውጥ ይደረጋል። በእያንዳንዷ ሰኮንድ ግን ጦርነቱ ይቆማል። በመሀል በመሀል ግን በእያንዳንዷ ሰኮንድ ግን መርሳት የሌለብን ጦርነት አሁን እየተካሄደ ነው እኛ ላይ በየሰከንዱ በየሰከንዱ እየተካሄደ ነው። እንግዲህ ያ ጦርነት በየሰከንዱ ሲደረግ ብሔራዊ ጥቅማችንንም ይጎዳል ማለት ነው። ስለዚህ ከኛ በኩል የሚጠበቁ ነገሮች አሉ። ከኛ ስል ከ private media፣ ከምሁራን፣ ከተመራማሪዎች፣ ከመንግስት ባለስልጣናት፣ ከሲቪክ ድርጅቶች የሚጠበቁ ጉዳዮች አሉ። እዛ ላይ proactive engaged ሆኖ መሳተፍ የግድ ይላል ማለት ነው። ያንን counter ለማድረግ፣ ያንን ለመመከት በግድ ያስፈልገናል ማለት ነው። በሌላ በኩል ደግሞ ባለፉት 3 ዓመት እንዳየነው ዲጂታል ያው ታውቃላችሁ፣ አማጺው ቡድን በደንብ ተደራጅተው አሁንም እየተንቀሳቀሱ ነው። እኛስ እንዴት ነው የሚለውን ነገር ደግሞ መስተዋት አስቀምጠን evaluate ማድረግ ይገባናል። አድርገናል ወይ? በሚገባ አድርገናል። ታግለናል ወይ? ዲያስፖራው ጭምር ታግለናል። ግን በቂ ነው ወይ? አሸንፈን ለመውጣት በቂ ነው ወይ? አሁንም እሱ ላይ እኔ ጥያቄ አለኝ። በግልጽ መነጋገር አለብን። እያንዳንዱ ኢትዮጵያዊ መሳተፍ ያለበትን ያህል ተሳትፏል ወይ? ለምንድን ነው የማይሳተፈው? ለምን? አሁን ዲያስፖራውን ታውቃላችሁ፣ እዚህም ያለው ሁኔታ ታውቃላችሁ። እሱንም መመርመር ያስፈልጋል። ማለት ህዝባችን እንዴት አድርጎ engaged ሆኖ እውነተኛ ኃይል ሆኖ የሚሳተፍበትን ሁኔታ አንዱ ትልቁ መልስ ሊሆን የሚችለው ይሄ ነው። አቅም ማነስ አይደለም ችግሩ፣ ዓላማን አለማወቅ አይደለም። አገራችን እንወዳለን፣ ስለ ኢትዮጵያ ነው የሚለው፣ ሁላችንም ዝግጁ ነን። ነገር ግን እንደሚጠበቅብን ለምንድን ነው የማንሳተፈው? እሱን በተደራጀ ሁኔታ አስበንበት መንቀሳቀስ እንዳለብን ይሰማኛል። ይሄ በምን መልክ ነው? ለምሳሌ School of Journalism እና Communication ማቋቋም ተጀምሯል። ጎንደር፣ አዲስ አበባ ዩኒቨርሲቲ ሁሉ ሁሉ ጋር እያስተማርን ነው። ልጆቹ የሚማሩት በ theory ነው፣ ግን በተግባር በ voluntary መልክ ለምን እነሱን አናሳትፍም? ይህን ለሚመለከታቸው መንግስት አካላት ነው የማቀርበው። እንዲሳተፉ ለምን አናደርግም? መመረቂያ ጽሁፍ ይጽፋሉ። Practical ከአንድ ኮርስ ጋር ከሁለት ኮርስ ጋር practical combine አድርገን ለምን እነሱ የእኛም ዲጂታል ወታደሮች ለምን አይሆኑም? እውነትን ይዘው ማለት ነው። በቂ ኃይል አለን፣ የተማረ ኃይል አለን ነው የምለው። እንደገና ICT እና ቴክኖሎጂ engineering የሚማሩትን ደግሞ form እና content፣ እነዚህ content ሲያዘጋጁ እነዛ form ያዘጋጃሉ። የታሪክ፣ political science እና ሶሲዮሎጂ ተማሪዎች ደግሞ በየቀኑ ትዊት የሚደረጉትን፣ በየቀኑ የሚተላለፉትን መልእክቶች እየቀረጹ ያቀርባሉ። በቅንጅት minimum በሆነ cost አገር ወዳድ በሆኑ ወጣቶችና ምሁራን ጋር ህብረት በመፍጠር ማድረግ እንችላለን ባይ ነኝ እኔ። ወደዛ መንቀሳቀስ አለብን። ስለዚህ ዩኒቨርሲቲዎች፣ ተቋሞች መሳተፍ አለባቸው። ሚዲያውን በመጠቀም ወጥተን በዚህ ጉዳይ ላይ መነጋገር ያስፈልጋል። ውጭ ያሉትን የተበተነውን ዳያስፖራ ሰብስበን እንዲያግዙ ማድረግ አለብን እላለሁ። ሌላው ማነሳው ነጥብ ምንድን ነው? Information flow ላይ አሁንም ትንሽ ፈጠን ብንል ጥሩ ነው። ያለንበት ዘመን መንግስት press conference ይሰጣል። በወር አንዴ መሆኑ ጥሩ ነው። በወር ሁለቴ ቢሆን ደግሞ ይመረጣል። ህዝቡ ያን ላይ ያን መረጃ ተቀብሎ ነው የሚያስተጋባው። የ social activist ኡም ሆነ የሆኑት እነዛም በዛም ይሄ መታየት አለበት። ሌላ private media እና የመንግስት ሚዲያ እጅ ለእጅ መስራት ይችላሉ ባይ ነኝ እኔ። ይቻላል። በአገር ጉዳይ አብረን መስራት አለብን። በአገር ጉዳይ አዎ toxic አለ ወይ? አለ። በዚህም side በዛም side አለ። ጤነኛ አለ ወይ? በሁለቱም side አለ። ለምንድን ነው አብረን ማንሰራው? በአገር ጉዳይ ሲቪክ ድርጅቶችም ባይተዋርነት እንዳይሰማቸው እነሱንም መሳብ ያስፈልጋል፣ እንዲሳተፉ ማድረግ ያስፈልጋል። ይህን ስናደርግ ነው ብሔራዊ ጥቅማችን የምናስከብረው። ሌላው የ advocacy role አለ፣ እሱንም መጠቀም አለብን። አሁን ለምሳሌ ውጭ ሀገር ብዙ ተሟግተናል፣ ሞክረናል። የምንጠቃው በምንድን ነው? Lobby ድርጅትና በ advocacy ሚና ላይ ነው። እሱም የ commitment ጉዳይ ነው፣ የገንዘብም ጉዳይ ነው። ስለዚህ financial factor አለው። ብዙ መንግስትንም አያስወጣም ነው ምለው። 1 ሚሊዮን ዶላር ሁለትም ሆነ ሶስት lobby ድርጅት መቅጠር ይቻል ያስችላል። ኮንግረስና የዚህ ሰማይ የዓለም አሳዳሪ የአሜሪካ መንግስት ለምሳሌ በር ድረስ አንኳኩቶ ገብተው እኛን ሲያሳጡ፣ reality ላይ ሜዲያ ላይ ተሸንፈው እዛ ላይ ግን እንዳሸናፊ ቀርበው ሲሉ ከኛ በኩል ያጥራል። ያንን ያጠረው የምናስተካክለው በአሜሪካው ስርዓት ስንሄድ ብቻ ነው። ኢትዮጵያ እንደ ጥፋተኛ የምትቆጠርበት ሁኔታ ባለፉት 2-3 ዓመት አይተናል። ያን ማስቀረት የምንችለው በዛ መልክ ነው ምለው። ብሔራዊ ጥቅማችን እንዲጠናከር ከፈለግን ሚዲያው ማጠናከር አለብን። ሚዲያው unavoidable ነው፣ መቀበል ያስፈልጋል። የሚዲያው ግድፈቶች ላይ ብቻ ግን ካተኮርን ትልቁን picture እንረሳለን። ሚዲያ ይሄ ነው የማይባል positive ስራ ሊሰራ ይችላል። ነገር ግን ያ የምንጠራጠር ከሆነ ችግር ይሆናል። ሌላ ህዝብና መንግስትና ሚዲያን ማያያዝ እፈልጋለሁ። ህዝብ መተንፈሻ ቻናል ይፈልጋል። ብሶቱን፣ ቅሬታውን፣ አጠረ የሚለውን ነገር ያን ለማስተንፈስ አሁን ያለንበት ዘመን በግድ ሚዲያን መጠቀም ያስገድደናል። ስለዚህ ያንን ማመቻቸት ለምሳሌ ለህዝብ ያስፈልጋል፣ መመቻቸት አለበት። ያው ህግና ደንብን በያዘ መልክ፣ አገርን በማያፈርስ መልክ መሆን እንዳለበት አሰምርበታለሁ። ስለዚህ ምንድነው መሆን ያለበት? ለህዝቡ አንድ አይነት ቻናል፣ ህዝቡ መንግስት ላይ አመኔታ እንዲኖረው ለማድረግ ከተፈለገ ሚዲያውን እንዲጠቀም በአግባቡ ማመቻቸት ያስፈልጋል። እየተመቻቸ ነው። ባለፉት 4 ዓመታት 20፣ 30፣ 40 የግል ሚዲያዎች ወጥተዋል፣ ተመስርተዋል። ይሄ ራሱ አንድ ማስረጃ ነው። ግን more ወደፊት ያስፈልገናል። ስላዳመጣችሁኝ በጣም አመሰግናለሁ።